በከተማ ውስጥ የሚስተዋለውን የኑሮ ውድነት ለማረጋጋት በሁሉም ክፍለ ከተሞች የሚገኙ የሸማቾች ህብረት ስራ ማህበራት በተመረጡ የእሁድ ገበያ ቦታዎች ላይ የኢንዱስትሪና የግብርና ምርቶችን ለግብይት በማቅረብ ለህብረተሰቡ ተደራሽ እንዲሆኑ በማድረግ ላይ መሆናቸው ይታወቃል። በእሁድ ገበያ ሲገበያዩ ያገኘናቸው ተጠቃሚዎች የምርቶቹ የመሸጫ ዋጋ ከሌሎች ገበያዎች ጋር ሲነጻጸር የተሻለ ቢሆንም የዘይት ምርት እጥረት እንደሚስተዋል ለአዲስ ሚዲያ ኔትወርክ ተናግረዋል።
አሁን ምስር 110 ብር 120 ብር ነው እዛ፣ እዚህ ጋር ስንመጣ ደግሞ 100 ብር ነው። ስለዚህ የአስራ ምናምን ብር ልዩነት በጣም እንዲህ ትልቅ አስተዋጽኦ አለው ማለት ትችላለህ እንጂ ቀላል አይደለም እኮ። በአንድ ኪሎ ላይ 5 ብር 10 ብር ልዩነት ማግኘት ማለት ቀላል ለውጥ አይደለም። ስለዚህ ለህብረተሰቡ የተሻለ ለውጥ አለው ብዬ ነው የማስበው።
የዘይት ምርት እጥረት እንዳለ ሁሉም ማህበረሰብ ያው ሊያውቅ ይችላል። ግን ያሉትን ምርቶች ግን ወደ ህብረተሰቡ ለማድረስ ዋጋ ጭማሪ ባይደረግና ያሉትን ደግሞ እየተደበቀ በትውውቅ ወይም በዝምድና ባይሰራ አሪፍ ነው እላለሁ። ምክንያቱም ከወር በፊት 615 ብር ሲሸጡ የነበሩ ዘይቶች አሁን ዛሬ ላይ የሚሸጡት 900 ብር ነው።
አቶ ወርቁ አጀማና አቶ መቆያ እማምነው በየካ ክፍለ ከተማ በህብረት ስራ ማህበራት አማካኝነት በእሁድ ገበያ ላይ የተለያዩ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለግብይት ማቅረባቸውን ይናገራሉ።
ሞኮሮኒ 50 ብር እየሸጥን ነው። ፓስታ 31 ብር፣ ምስር ክክ 100 ብር፣ ድፍን ምስር 96 ብር እና ሌሎችም የተለያዩ እቃዎች አሉ። የጤፍ ምርት የተፈጨ ማኛ ጤፍ 50 ብር እየሸጥን ነው። የተፈጨ ተበጥሮ የተፈጨ 50 ብር እየሸጥን ነው።
ምስር ወደ 98 የምንሸጠው አለ። ምስር ክኩን ድፍኑ ደግሞ 97 ነው እና መኮረኒም ይዘናል። እሱ 50 ብር ነው። ሌላ የጽዳት እቃዎች ነው የያዝነው። ቀዩ 41 ብር ነው። ነጭ ጤፉ 47 ብር ከ50 ነው የሚሸጠው ከነ ወፍጮ ከነምኑ።
ክፍለ ከተማው በተመረጡ አምስት ቦታዎች ላይ የኢንዱስትሪና የግብርና ምርቶችን በእሁድ ገበያ አማካኝነት ለህብረተሰቡ እንዲቀርቡ መደረጉን የቦሌ ክፍለ ከተማ የህብረት ስራ ጽሕፈት ቤት ኃላፊ አቶ ጫላ ተገኝ ተናግረዋል።
አምስት ቦታዎች ላይ የ Sunday market እንዲከፈት ተደርጓል። አምስቱ ቦታዎች አካባቢ ደግሞ የተለያዩ ምርቶች ይታያል። ምርቶቹ ስንመለከት ያው ከአንደኛው ከግብርና ምርት ጋር ተያይዞ ከጤፍ ጀምሮ እስከ አታክልት እስከ ፍራፍሬ ድረስ አቅርቦቱ በተሻለ ደረጃ እንዳለ ማየት ተችለናል ማለት ነው። ሁለተኛ እንደተባለው የኢንዱስትሪ ምርቶች በስፋት ይታያል። ግብርና ምርቶች ስንመለከት ከነጋዴ ጋር በጣም ልዩነት አለ በስፋት ማለት ነው። አሁን ምሳሌ ጤፍ እኛ ጋር ነጭ ጤፍ 44 ብር ነው 1 ኪሎ ማለት ነው። ነጋዴ አካባቢ ደግሞ ወደ 55 54 እዛ አካባቢ ነው። ስለዚህ በጣም ልዩነት አለ ማለት ነው።
አቶ አለማየሁ ወዴቦ የቦሌ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ ሲሆኑ የዘይት ምርት ለህብረተሰቡ ለማቅረብ በልዩ ትኩረት በመሰራት ላይ መሆኑን ተናግረዋል።
የፈሳሽ ዘይቱ በዋናነት አሁን ካለው ገበያ ካለው የአቅርቦቱ ጋር የሚያዝ ችግር ነው። ከአቅርቦቱ ጋር የሚያዘው ችግር ምንድን ነው? አቅራቢ ወይም ጅምላ አቅራቢ ድርጅቶች አሁን በተለያየ ደረጃ በመንግስት ደረጃም ልዩ ትኩረት ተሰጥቶ ድጋፍ እየተደረገላቸው ነው። ያመጡት ምርት ወደ ገበያ መግባት አለበት። አሁን የገባው ምርት ደግሞ ወደ ህብረተሰቡ ቶሎ መድረስ አለበት በሚል ይህን ገምግመናል። አሁን በተጨባጭ ምርቶቹ እየገቡ መሆናቸው ነው። ቀጣይ ደግሞ ለማስገባት ትልቅ ስራ እየሰራን ነው። እስካሁን ዛሬ ደግሞ ማቅረብ ያልቻልንበት ምክንያት ምርቶቹን በተሟላ ሁኔታ ማግኘት ስላልቻል ነው። ቀጣይ ግን መንግስት አሁን እየሰራ ባለው የተጠናከረ ቁጥጥርና ክትትል ይሄ ተሰጥቶ ወደ ህብረተሰቡ ለማቅረብ ስራ እየሰራን ነው ያለነው።
በህብረት ስራ ማህበራቱ አማካኝነት ለህብረተሰቡ የሚቀርቡት ምርቶች ከዚህም በተሻለ ለህብረተሰቡ ተደራሽ እንዲሆኑ አስፈላጊው ትኩረት በመስጠት መሰራት እንዳለበትና የሚስተዋለው የዘይት ምርት እጥረት በአስቸኳይ መፍትሄ ሊያገኝ እንደሚገባም አስተያየት ሰጪዎች ተናግረዋል።